የክረምቱ የዝውውር መስኮት ከጀመረ ጀምሮ አርሰናልም ሆነ ሌሎች ቡድኖች ዝውውር መስኮቱ ላይ እስካሁን በከፍተኛ ሁኔታ እየተሳተፉ አይደለም። ከዛ ይልቅ ቸልሲ ነው እንግዲህ በደንብ በጠንካራ ሁኔታ እየተሳተፈ የሚገኘው። ማንቸስተር ሲቲም የመጀመሪያ ፈራሚውን አገኝተዋል እንግዲህ ማለት ይቻላል። ሲልቪኒሆን ማስፈረሙ የሚታወቅ ነው። ከኮፓ አሜሪካ መጠቃለል በኋላ ይህንን የሚገለጽ ይሆናል። ሌላኛው በአርሰናል በኩል እንግዲህ አሁን ከማታ ከመሸ የወጡ መረጃዎች እንደሚያሳዩት ከሆነ አርሰናል ለካላፊዮሪ 47 ሚሊዮን ዩሮ አቅርቧል የሚል ነው። እንግዲህ ይህ የጣሊያኖቹ ካልሲዮ መርካቶ ነው ይዞት የወጣው ይህንን መረጃ። ውድ አድማጮቻችን፣ ስለዚህ ዝውውር ምን ታስባላችሁ? ትናንት በጠየቅናችሁ መሰረት comment መስጫ box ላይ ብዙ መልሶችን አስቀምጣችሁልናል፣ እናመሰግናለን። ስለዚህ ለዚህኛውም አስቀምጡልን። ካላፊዮሪ ወደ አርሰናል፣ እንግዲህ አርሰናል የመጀመሪያውን ጥያቄ 47.7 ሚሊዮን ዩሮ አቅርቧል። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን ይህንን ምን አስተያየት አላችሁ? ትናንት በሰጠነው መሰረት የሰጣችሁን comment ነበር። በተለይ አርቴታ በአርሰናል ውሉን ለማራዘም የሚፈልግ ከሆነ ዋንጫ በዚህ ዓመት ማንሳት እንዳለበት አንዳንድ አድማጮቻችን ችሁናል። ይህም ልክ የሚባል አስተያየት ነው። በተለይ ሳሊባንም ለማቆየት፣ እንግዲህ አሁን ሳሊባ የዓለም ምርጡ ተከላካይ የሆነ ነው ያለው። ስለዚህ ይህንን ተጫዋች በአርሰናል ቤት ለማቆየት አርሰናል ዋንጫ ማንሳት እንደሚጠበቅበትም የሰጣችሁት አስተያየት ልክ ነው። ምክንያቱም አርሰናል ከዚህ በኋላ የነዚህ ማርቲን ኦዴጋርድን፣ ሳሊባን እንዲሁም የመሀል አማካኙን ደግሞ ዲክላን ራይስን ለማቆየት የግድ ገንዘብ ማውጣት ብቻ ሳይሆን ተጫዋቾችን የተለዩ የተሻሉ ተጫዋቾችን በማስፈረም ቡድኑን ከፍ ማድረግ ይጠበቅበታል። ከነዚህም ውስጥ አንዱ እንግዲህ ያኮብ ኪየር ወደ ጁቬንቱስ ወይም ወደ ኤሲ ሚላን የሚሄዱ ነገር እርግጥ እየሆነ ያለ ይመስላል። በጣም በጁቬንቱስ በተለይ በቲያጎ ሞታ በስፔዚያ አብረው ሰርተዋል። ስለዚህ በጣም የሚያደንቀውና የሚወደው ተጫዋች ነው። ስለዚህ ይህንን ተጫዋች ማስፈረም እንደሚፈልግ ታውቋል። አሁን ጁቬንቱስ በጣም ብዙ ዝውውሮችን እያደረገ ስለሆነ በካላፊዮሪ ዝውውር ጉዳይ ደግሞ ከአርሰናል ጋር ፉክክር እየገጠመ ይገኛል። እንግዲህ አርሰናል የዚህን ተጫዋች አድናቂ እንደሆነ በተለይ ጆርጂኒሆ ለማይክል አርቴታ የዚህን ተጫዋች እንደሚያደንቅ ተናግሯል። ስለዚህ አርሰናል ጥሩ የሆነ ፊርማ ሊኖራቸው ይችላል ተብሎ ይጠበቃል። ስለዚህ ይህንን ዝውውር ለማድረግ ደግሞ አርሰናል የሚፈልገው አሁን በመሀል ክፍሉ በቀኝና በግራ በኩልና በግራ እግሩ የሚጫወት እንዲሁም የግራ ተመላላሽ የሚያደርግ ነው። እንግዲህ እንደሚታወሰው ካላፊዮሪ የግራ ተከላካይ ሆኖ ነው በሮማ የጀመረው። ከዛም ውጭ ካላፊዮሪ የሚደነቅበት ምክንያት ያው ከፍተኛ የሆነ ቦሎኛ ገንዘብ ይጠይቃሉ። ገንዘብ የሚጠይቁበት ምክንያት ምንድን ነው? ከባዜል ጋር ሽያጭ በሚያደርጉበት ጊዜ 50-50 ነው የሚካፈሉት ማለት ነው። ስለዚህ በዚህም የተነሳ አርሰናል እንግዲህ ቦሎኛ ከፍተኛ ገንዘብ ይጠይቀዋል ማለት ይችላል፣ እስከ 50 ሚሊዮን ዩሮ ወይም 40 ሚሊዮን ፓውንድ ድረስ። ስለዚህ ያንን በደንብ አርሰናሎች ሊያስቡበት ይፈልጋሉ። ይህንን ዝውውር ቶሎ መጨረስ አርሰናል ይፈልጋሉ። ሌላኛው መረጃ የወጣው እንደ ቲምቶክ ዘገባ ከሆነ አርሰናል አሁን ከጀርመን አንድ ተጫዋችን ለማስፈረም ጥረት እያደረጉ ነው። ከዩሮ መጠናቀቅ በኋላ ጥያቄያቸውን የሚያቀርቡ ይሆናል የሚለው ነው። ይህንን ተጫዋች ግን ስሙን ማወቅ አልቻልንም ይላል። እንግዲህ በጣም የሚገርም ነው። አርሰናሎች ጠንክረው እየሰሩ ነው የሚባለው በዝውውር መስኮቱ። ነገር ግን ይህንን ተጫዋች በጥብቅ የሚፈልጉት እንደሆነና በጣም ብዙ እንትኖች ግን ጆሹዋ ኪሚች እንደሚሆን ይጠበቃል የሚል ነው። እንግዲህ አሁን በዝውውር መስኮቱ ላይ ጠንክረው እየተሳተፉ የሚገኙት ባየር ሙኒኮች ጆሹዋ ኪሚችን ይለቁታል ወይ የሚለው ግን ያው ባየርን ይህንን ተጫዋች አንድ ዓመት ኮንትራት ስለቀረው ለመለያየት ፍላጎት እንዳላቸው የሚታወቅ ነው። ነገር ግን ማንቸስተር ሲቲ የዚህን ተጫዋች ማስፈረም ይፈልጋል። ሌላኛው እንግዲህ ጌትሩዶን የሚመለከት ነው። ጌትሩዶ ትናንት በፌኖርድ እንግዲህ የምናውቀው መሀል ተከላካዩ ነው። ይህ ተጫዋች በኔዘርላንዱ ጨዋታ ላይ በመሀል ተከላካይነት ተቀይሮ ትናንት ሲገባ አይተነዋል። ጥሩ perform ያደረገ ተጫዋች ነው ማለት ይቻላል። የሚደነቅ ተጫዋች ነው። ስለዚህ ይህንን ተጫዋች ግን ሊቨርፑሎች ይፈልጉታል የሚለው ነው። እንግዲህ በአርኔ ስሎት ስር በፌኖርድ ጥሩ performance አሳይተዋል። ጥሩ የሚባል ብቃት ያለው ተጫዋች ነው። ይህንን ተጫዋች አርሰናልም ብዙ ክለቦች ይፈልጉታል። ስለዚህ አርሰናል የዚህ ተጫዋች ፈላጊ እንደሆነ የሚያሳየው ነው። ሌላኛው ፈርዲ ካዲዮግሉ ነው። እንግዲህ ትናንት በጣም በሚገርም ሁኔታ ቱርክ እንግዲህ ኦስትሪያን 2-1 በማሸነፍ ወደ ቀጣዩ ዙር አልፋለች። ካዲዮግሉን እንግዲህ ፉትማርክ እንደዘገበው ከሆነ፣ ይህ በቱርክ የሚወጣ ዘገባ ከሆነ ይህንን ተጫዋች አርሰናል ይፈልጋል። ፌነርባቼን እንግዲህ ይህንን የ24 ዓመት የግራ መስመር ተከላካይ ነገር ግን ያው በጣም በቀኝ እግሩ የሚጫወት የሚችል፣ በጣም ወደፊት ማጥቃት የሚወድ፣ በጣም ኳስ ሲይዝ ሲቆጣጠር በተለይ inverted fullback ለሚሆን ቡድን በጣም ምቹ የሆነ ተጫዋች እንደሆነ በጣም ብዙዎቹ የሚዘግቡለት በጣም የሚደነቅ ነው። እንግዲህ ፈርዲ ካዲዮግሉ አርሰናል እንግዲህ በጥብቅ ይፈልገዋል የሚለው ነው። ሌላኛው አርሰናል በአጥቂ በኩል ውዝግብ ውስጥ ወይም ክርክር ውስጥ ገብቷል። ቪክተር ኦሲሜን እና ቪክተር ዮኬሬስን ሁለቱንም ይፈልጋል። ከጣሊያን የሚወጡ፣ በተለይ ከኔፕልስ ናፖሊ የሚወጡ መረጃዎች ከሆነ የ25 ዓመት ሆኑ ሁለቱም 25 ዓመታቸው ላይ ይገኛሉ። እንግዲህ አምና ቪክተር ኦሲሜን እንግዲህ 85 ሚሊዮን ፓውንድ፣ 110 ሚሊዮን ፓውንድ ነው የውል ማፍረሻው። ነገር ግን ወይም ለሌሎች ክለቦች ናፖሊ መሸጥ ስላልቻሉ 85 ሚሊዮን ፓውንድ ለማቅረብ እና የሚችል ቡድን ካለ ተጫዋቹ እንዲሄድ እንግዲህ ፍቃድ ያላቸው። ሌላኛው ቪክቶር ዮኮሬስን አርሰናል በጣም እንደሚወዱትና 85 ሚሊዮን ፓውንድ ነው የተገመተው የውል ማፍረሻው። አርሰናሎች ተደራድረው ይህንን ተጫዋች ማምጣት ይፈልጋሉ። ስዊድናዊ አጥቂ ጥሩ የሚባል አጥቂ እንደሆነ ያምናሉ። 43 ጎሎችን በስፖርቲንግ ሊዝበን አስቆጥሯል። በሚጉኤል አርሜሮን ስር በጣም ጥሩ performance ን ያሳየ ነው። 2 ዓመት በኮቨንትሪ ሲቲ ተጫውቷል። ስለዚህ ተጫዋች የቀድሞ የብራይተን ተጫዋች ነው። ጥሩ perform እንደሚያደርግ አርሰናሎች ለጨዋታቸው እንደሚመች ያምናሉ። ስለዚህ ተጫዋች በጣም አርሰናል በጥብቅ ይፈልጋል። በተለይ ከፖርቹጋል የሚወጡ መረጃዎች እንደሚጠቁሙት ከሆነ ይህንን ተጫዋች አርሰናል በጣም በጥብቅ ይፈልገዋልና በጥብቅ መፈለግ ብቻ ሳይሆን በጣም የሚያደንቁት ተጫዋች እንደሆኑ አርሰናሎች ይጠቁማል። ይህ ተጫዋች እንግዲህ አርሰናል በጣም መፈለጉ ብቻ ሳይሆን በእነዚህ ሁኔታዎች ላይ አርሰናል የስፖርቲንግ ሊዝበንን ለመጠየቅ ፍላጎት እንዳለው ነው። ስለዚህ በአርሰናል በኩል አሁን የሚታየው በአጥቂ ዝውውር መስኮት ላይ እንዲሁም በአማካኝ እንዲሁም በተከላካይ ላይ ተጫዋቾችን ለማስፈረም ነው። ከዛም ውጭ እንግዲህ ሚኬል አርቴታ እንግዲህ ኮንትራቱን ለማራዘም ጫፍ ደርሷል ይላል። እንግዲህ ይህ አንድ ዓመት ነው የቀረው። ማንቸስተር ሲቲ በተለይ ፔፕ ጋርዲዮላ የሚለቅ ከሆነ ሚኬል አርቴታ መቅጠር ይፈልጋሉ። ስለዚህ ይህንን እድል ደግሞ አርሰናል ቀድመው ይህንን እድል ለመጠቀም ቀድመው ይህንን አሰልጣኝ እንግዲህ ሚኬል አርቴታ በአርሰናል ቤት የሰራውን ድንቅ ነገር በመመልከት ለማሳደግ እና የ2 ዓመት ተጨማሪ ኮንትራት፣ በአጠቃላይ 3 ዓመት ኮንትራት በአርሰናል ቤት እንዲቆይ ይፈልጋሉ። ጆሹዋ ክሮንኬም ሆነ ስታን ክሮንኬ በማይክል አርቴታ ላይ ትልቅ እምነት አላቸው። ይህንን ማስቀጠል ይፈልጋሉ የሚለው ነው። የአርሰናል የመጀመሪያ ፈራሚ የሚሆነው ዴቪድ ራያ እንግዲህ ከአርሰናል ጋር ሙሉ በሙሉ ድርድሩ አልቋል። ስለዚህ የዚህ ተጫዋች ከዚህ በኋላ የሚጠበቀው አንድ ነገር ብቻ ነው። እሱም የሆነው ፊርማውን ማስቀመጥ ነው። ፊርማውም ከስፔን እንግዲህ ከዩሮ 2024 ተሳትፎ በኋላ የሚወሰን ነው የሚሆነው። በዚህም የተነሳ እንግዲህ አርሰናል በጣም ደስተኛ ናቸው የሚል ነው መረጃዎች የሚያሳዩት። አርሰናል እንግዲህ July 28 ማንቸስተር ዩናይትድን በሚገጥምበት ጨዋታ በሎስ አንጀለስ በሚደረገው ነው ይህንን የቅድመ ውድድር የሚጀምሩት። አርሰናልን በተመለከተ ሌላኛው ማርቲን ኦዴጋርድ እንግዲህ ወደ ማርቤል ሂዷል ይለናል። ወደ ስፔን ቡድኑን እንግዲህ የቅድመ ውድድር ዝግጅቱን እንደሚጀምር እንግዲህ አብሮ ተካቶ የሚያሳይ ነው የሚሆነው። ሌላኛው ኒኮ ዛኒዮላን ይመለከታል። ኒኮ ዛኒዮላ ይህ እንግዲህ በአስቶን ቪላ ቤት በውሰት መጥቶ ያየነው ጥሩ ተጫዋች የነበረ ተጫዋች ነው። ስለዚህ አሁን ወደ አትላንታ እንግዲህ ፊርማውን አስቀምጧል። ስለዚህ በአትላንታ ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ይህም የሮማ ታዳጊ ማዕከል ተጫዋች የሆነ ነው ኒኮ ዛኒዮላ። ሌላኛው በማንቸስተር ዩናይትድ በኩል ደግሞ የሚወጡ ዜናዎች በጣም የሚገርሙ ዜናዎች እየወጡ ነው። በተለይ ማቲያስ ደሊትን ይመለከታል። ማቲያስ ደሊት ለማንቸስተር ዩናይትድ ብቻ ነው ፍቃድ የሰጠው። ትናንት በተለይ ፒኤስጂም ማቲያስ ደሊት ላይ ፍላጎት አለው የሚል መረጃዎች ወጥተው ነበር። አሁን ግን ማንቸስተር ዩናይትድ ነው ፍቃድ የሰጠው። ስለዚህ ከማንቸስተር ዩናይትድ ጋር ነው መደራደር የሚችለው። በአዳዲሶቹ በመጡት የ hierarchy ዎች ሁሉ ማለትም በተለይ በባርቤል እንዲሁም ደግሞ በዳን አሽወርዝ በሌሎችም በጣም የሚደነቅ ተጫዋች እንደሆነና እንዲፈርም እንደሚፈልጉ ለሁሎችም approval ሰጥተዋል። ስለዚህ አርሰናል ይህንን ዝውውር ላይም ጠንክሮ የሚሰራ ይሆናል።